መልካም፣ ሲሳይ ምህረት ነኝ። እንግዲህ ስልጠናችን ጀምሯል። የስልጠናችን ርዕስ የሚሆነው belief ወይም ደግሞ እምነት የሚል ይሆናል ማለት ነው። እንግዲህ በህይወታችን ውስጥ በአብዛኛውን ነገር የሚይዘው ትልቁ ማነቆም በዛው ልክ ደግሞ ትልቁ የስኬታችን ሚስጥርም እምነት ነው። Chairman Lee "Success begin with belief"። ምንድን ነው belief የሚለው እናያለን። የእምነት እውነታዎቹ ምንድን ናቸው? ጥቅሙ ምንድን ነው? እንዴት እምነታችን ማጎልበት እንችላለን የሚለውን አይተን እንጨርሳለን ማለት ነው። እንግዲህ መጀመሪያ የምናየው ትርጉም ነው። ምክንያቱም ትርጉም ይገላልም ያድናልም። በአብዛኛውን ጊዜ ለአንድ ነገር ትርጉሙ የተሳሳተ ከሆነ በቃ ሁሉ ነገር ነው የሚሳሳተው። እና መጀመሪያ በደንብ ማወቅ ያለብን belief ወይም ደግሞ እምነት ምን ማለት ነው የሚለውን ማየት ያስፈልጋል ማለት ነው። እምነት ማለት ወይም ደግሞ belief ማለት በ Cambridge definition፣ በ dictionary definition ማለት ነው፣ the feeling of certainty that something exist or true፣ አንድ ነገር እርግጠኝነት ስሜቱ ነው። እንግዲህ አንድ ሰው በሆነ ነገር ላይ እርግጠኛ ሊሆን ይችላል። ነገር ግን ያ የእርግጠኝነት ስሜት ከሌለ አመነ ማለት ነው። ስለዚህ አሁን ከዚህ definition እንደምናየው feeling የሚባል ነገር አለ፣ ሁለተኛው certainty የሚባል ነገር አለ ማለት ነው። አሁን የአንድ ነገር እንደሆነ ወይም ደግሞ እንዳለ ወይም ደግሞ እውነት እንደሆነ እርግጠኛ የመሆን ስሜቱ ነው belief ማለት ነው። ስለዚህ አንድ ሰው የሆነ ነገር በህይወቱ ሲያምን የእርግጠኝነት ስሜቱ፣ አሁን የእርግጠኝነት ስሜት ምን ማለት? የእርግጠኝነት ስሜት 95% እርግጠኝነት የሚባል ነገር የለም። ሰው 100% ወይ እርግጠኛ ይሆናል ወይ እርግጠኛ አይሆንም ነው፣ አለቀ። ስለዚህ belief ማለት አንድ ነገር እውነት እንደሆነ ወይም ትክክል እንደሆነ ማመን ማለት ነው። አሁን ይሄ የ feeling of certainty ከተባለ በዛው ልክ ደግሞ የእምነት ተቃራኒው ምንድን ነው የሚለውን ስናይ የእምነት ተቃራኒው ደግሞ ጥርጣሬ ነው ወይም ደግሞ ዳውት እንለዋለን። እሱ ደግሞ feeling of ይሄ የእርግጠኝነት ስሜቱን ስናጠው ወይም ደግሞ የእርግጠኝነት ስሜት በውስጣችን ከሌለ ጥርጣሬ ይባላል ማለት ነው። እንግዲህ በተለምዶ ትንሽ ምላጭ አገር ተላጭ ይባላል። በስነ ስርዓት ይህንን ከውስጣችን ማስወጣት ካልቻልን ጥርጣሬ፣ ትንሽዬ ጥርጣሬ ካለ አመነ አይባልም ማለት ነው። አንድ ሴት ተራራ ከዚህ ተነስቶ ወደዛ ሂድ ቢባል ይሄዳል ሲባል ሰምታ ምን አረገች አሉ? ተራራው ስር ተኛችና አንተ ተራራ ተኝቼ እስክነሳ ከዚህ ተነስተህ ወደዛ ሂድ ብላ ተኛች። አምና ማለት ነው። ለማረጋገጥ ነበር ሄደችው እና ከዛ በኋላ ልክ ከእንቅልፏ ስትነቃ ተራራው አልተንቀሳቀሰም። እኔ እኮ ድሮም ትንሽ ተጠራጥሬ ነበር አለች ይባላል። እና በአብዛኛውን ጊዜ የሆነ ነገር እናምንና የሆነ ግን ትንሽ እየተጠራጥረን ነበር። ለዛ ነው በህይወታችን ውጤት የማናመጣው ማለት ነው። የእርግጠኝነት ስሜቱ ስለሌለ ማለት ነው። ስለዚህ የእርግጠኝነት ስሜትን መጨመር ላይ በደንብ አድርገን መስራት አለብን ማለት ነው። አሁን belief የሚባለውና logic፣ አሁን በአብዛኛውን ጊዜ እንደ ነባራዊ ሁኔታውንማ ካየኸው በነባራዊ ሁኔታ እያለን እናብራራለን። ላለማመን ከሚደረጉ ሽሽቶች ውስጥ አንዱ ነባራዊ ሁኔታ ነው። ነባራዊ ሁኔታ ወይም ደግሞ logic የምንለው ነገር ምንድን ነው? ሳይንስ ነው፣ የተረጋገጠ ነገር ነው። አንድ ነገር ሳይንስ፣ ለምሳሌ 2 ሲደመር 2 4 ነው። በሳይንስ የተረጋገጠ ነገር ነው። የሰው ልጅ እንደዚህ ተብሎ አየር ካላገኘ መኖር አይችልም። ሳይንስ እንደዚህ ነው የሚለው። Belief ግን ወይ ዝም ብለህ ነው የምታምነው፣ ማረጋገጫ የለውም። ስለዚህ አንድ ሰው ለማመን ማረጋገጫ አያስፈልገውም ማለት ነው። ለማመን ማረጋገጫ አያስፈልገውም። አምኖ ነው እንጂ የሚያገኘው አግኝቶ ማመን የሚባል ካገኘው already logic ሆኗል ማለት። ስለዚህ በአብዛኛውን ጊዜ በህይወታችን እኛ የምንፈልገው ነገር አለ። ከዛን ደግሞ አሁን ያለንበት ነገር አለ። በሁለቱ መካከል ያለው ትልቁ ነገር ምንድን ነው? ማመንና አለማመን ነው። ለምንድን ነው የማመን ጥቅሙ ታዲያ ምንድን ነው ስንል የማመን ጥቅሙ አንድ ሰው ካመነ ተነስቶ ይሰራል። ካላመነ ደግሞ ሰበባ ሰበብ ያበዛል ማለት ነው። ስለዚህ በጣም ብዙ ሰበቦች በህይወት ያሉት ላለመስራት፣ ወደፊት ላለመሄድ፣ ሰበቦች ሰው ካበዛ ማለት ነው አላመነም ማለት ነው። ስለዚህ እምነት ላይ ነው በደንብ ማጠናከር ያለብን። አስተውላችሁ ከሆነ አንዳንድ ሰዎች በተለያየ ቢዝነስ ለመጀመርም፣ በግንኙነት ጓደኝነትንም ለመጀመር፣ ምንም ወደ ትዳርም ለመሄድ፣ ሁሉንም ነገር ወደፊት ለመሄድ የሚፈልጉ ሲያምኑ ነው። ሲያምኑ ተነስተው ይሰራሉ። ካላመኑ ግን ሰበብ ይበዛል። ሰበባ ሰበቦችን ሳናበዛ እንድንቀጥል የሚያደርገን ነገር እምነት ነው ማለት። ስለዚህ እምነትን በደንብ አድርገን ማዳበር፣ የእምነት ሰው መሆን ያስፈልጋል ማለት ነው። አሁን belief አስፈላጊ ነገር ነው። እምነት ለስኬት በጣም አስፈላጊ ነገር ነው እንላለን። ግን አስፈላጊነቱን በደንብ ብናምን፣ በውስጣችን ብንለውም በልባችን ግን የተወሰነ ነገር አለ። እንዴ በፈጣሪ ነው እኮ ሁሉንም ነገር የሚያደርገው፣ ሰው የፈለገውን ያመነውን ነገር ያገኛል እንዴ እያለን ብዙ ጊዜ ይምታታብናል። አንዴ ከሳይንሱ አንዴ ከፈጣሪው ግራ ተጋብተን ስለምንኖር ማለት ነው። በጣም በሚያስገርም ሁኔታ ግን ሳይንስና ሃይማኖት ተመሳሳይ የሚሆኑበት በእምነት ላይ ነው፣ belief ላይ ነው። ሳይንሱ ምን ይላል? Quantum physics ይባላል። እንግዲህ የዘመናችን በቃ ትልቁ የሰው energy ነው ይላል። Energy neither created nor destroyed ይላል። Energy ወይም ኃይል ሊፈጠር አይችልም፣ እንዲሁም ሊጠፋ አይችልም ይላል። ወደ ሃይማኖቱም ደግሞ ብትመጡ አላህም ሊሆን ይችላል፣ እግዚአብሔርም ሊሆን ይችላል። እንደ ሃይማኖታችን አልፋና ኦሜጋ ነው ይባላል። እንግዲህ ዓለም ከመፈጠሩ በፊት ነበር፣ ዓለምንም አሳልፎ ይኖራል። ይህም ማለት ምን ማለት ነው? አይፈጠርም፣ አይጠፋም ማለት ነው። አሁን ሳይንሱ energy እያለ ነው የሚያወራው፣ የሆነ ኃይል እያለ ነው የሚያወራው ማለት ነው። ከዛን ምን ይላል? እነዚህ energy ዎች ይሰበሰቡና ሀሳብ ይሆናሉ ይላል። ሀሳብ እውነት ይሆናል ብሎ ሳይንሱ ያስቀምጣል ማለት ነው። በአእምሯችን ውስጥ ያለው ማለት ነው። ሃይማኖት ደግሞ ምን ይላል? አምናችሁ በጸሎት የምትለምኑትን ትቀበላላችሁ ይላል። ስለዚህ ሰው አምናችሁ የምትጠይቁትን፣ አሁን አምኖ መጠየቅና ዝም ብሎ ሊሆንም ላይሆንም ይችላል ብሎ መጠየቅ እጅግ በጣም የተለያዩ ነገሮች ናቸውና አምኖ መጠየቅ የሚለው ላይ በደንብ ማስመር ይጠበቅብናል ማለት ነው። አምነን በጸሎት ብንጠይቅ እናገኛለን ማለት ነው። ስለዚህ አምነን በጸሎት እንደሚሳካልን አምነን ማድረግ ማለት ነው። አሁን ታላላቅ መጽሐፍት እንግዲህ አሁን ይሄንን መጽሐፍ መጥቀስ ያስፈልገው በአብዛኛውን ሰው ለስንፍናው መጽሐፍ ቅዱስና ቁርአንን እየጠቀሰ ነው የሚሰንፈው ማለት ነው። ነገር ግን ታላላቅ መጽሐፍት የሰው ልጅ በእውነት አምኖ የፈለገውን ነገር ማግኘት ይችላል የሚለውን በተለያየ ጊዜ ያላህለ ማለት ነው። ለምሳሌ ከ Muslim community "Allah's reward is better for him who believes and does good" የሻኪር ንግግር ነው። የአላህ ሽልማት የሚሆነው ለሚያምኑ እናም ይላል ለመቀበል ትዕግስተኛ ሆኑ። ሰው ለምን ትዕግስተኛ ይሆናል? በነገራችን ላይ ሰው ትዕግስተኛ የሚሆነው እንደሚያገኝ ሲያምን ነው። እኔ ከአንድ ሰው ጋር ብጣላ ወይም አንድን ነገር በትዕግስት ልጠብቅ የምችለው ይመጣል ብዬ ካመንኩ ብቻ ነው። አይመጣም ብዬ ውስጤ የማይመጣ ነገር እምነት ከሌለ ታጋሽ ልሆን አልችልም ማለት ነው። ስለዚህ ፈጣሪ ከታጋሾች ጋር ነው ወይም አላህ ከታጋሾች ጋር ነው ይላል። ስለዚህ አንድ ሰው አምኖ እስከጠበቀ ድረስ ሽልማቱን ያገኛል ይላል። በዚሁም ደግሞ በመጽሐፍ ቅዱስም ደግሞ በኩል ብለን ለሚያምን ሁሉ ይቻላል፣ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ይላል። የጸለያችሁትን፣ የለመናችሁትን ወይም የፈለጋችሁትን ሁሉ እንዳገኛችሁ እመኑ ይሆንላችሁማል ይላል። ስለዚህ የጸለየ የለመን የፈለግነው ሁሉ እንዳገኘን ማመን ማለት ነው። ስለዚህ አሁን መጽሐፍ ቅዱስም ቁርአንም ሳይንሱም ሁሉም የሚስማሙበት ነገር ምንድን ነው? የሰው ልጅ የሚፈልገውን ነገር ካመነው ያገኘዋል። ስለዚህ አሁን በጣም ትልቅ ስራ መስራት ያለብን የምንፈልገውን ነገር እንዴት እናምናለን የሚለውን ነው። የእምነት እውነታዎችን አይተን እንዴት ማመን አለብን ወደሚለው እንሄዳለን። መልካም ቆይታ።
መልካም፣ እንግዲህ የእምነት እውነታዎችን በምናይበት ወቅት የመጀመሪያው the law of life is belief። እንግዲህ የህይወት እንግዲህ ህግ ከሚባሉ ነገሮች ውስጥ አንዱ እምነት ነው። በቃ ማለት እምነት ከሌለ ህይወት የለም። በእያንዳንዱ እንቅስቃሴ ውስጥ የሰው ልጅ ያለ እምነት ሊኖር አይችልም። በቤተሰቡ፣ በጓደኞቹ፣ በዙሪያ ባሉ ሰዎች፣ በተለያየ ፈጣሪያችንን ጨምሮ በተለያየ መልኩ እንደየደረጃው በአምልኮት በፈጣሪ ደረጃ ሌላውን ደግሞ እያመንን እንኖራለን ማለት ነው። በዙሪያችን ያሉ ሰዎች እናምናለን፣ አብረው ያሉ ሰዎች እናምናለን። ሰው በምንም ነገር ታክሲ ላይ ሲወጣ አምኖ ነው፣ በ plane ም ሲሄድ አምኖ ነው። እንግዲህ እምነት ከሌለ ህይወት የለም ማለት ነው። The law of sowing and reaping፣ የመዝራትና የማጨድ ህግ። እንግዲህ መዝራት ትልቅ እምነትን የምናይበት ነገር ነው። እንግዲህ የእምነት መምህር የምንለው ለእኔ የእምነት መምህር እንደ ገበሬ አይነት የእምነት መምህር የለም ብዬ ነው የማስበው። ገበሬ አስቡት እንግዲህ ገና ከ6 ወር በኋላ፣ ከ4 ወር በኋላ፣ ከዓመት በኋላ፣ ከ5 ዓመትም በኋላ እንደሚተክለውና እንደሚዘራው ነገር አይነት ቢወሰንም በጭንቅላት ውስጥ ለምሳሌ ጤፍ ሲዘራ የጤፉን ዘር ሲበትነው በእርግጠኝነት ነገ አድጎ ጤፍ ይዞ እንደሚመጣ እርግጠኛ ስለሆነ ነው፣ ስለሚያምን ነው። አሁን ሲዘራው 100% የእርግጠኝነት ስሜት በውስጡ አለው። በምንም ታምር አንድ ሰው ጤፍ ዘርቶ ስንዴ ሊበቅል አይችልም። በህይወትም ልክ እንደዛው ነው። በአብዛኛውን ጊዜ ዝም ብለን እናስባለን እንጂ ህይወታችን ላይ እኔና እናንተ የምናስበው ሀሳባችን ዘር ነው። የሰው ልጅ የዘራውን ያገኛል። የጊዜ ጉዳይ ነው እንጂ መልካም የዘራ መልካሙን ያገኛል፣ መጥፎም የዘራ መጥፎውን ያገኛል። ስለዚህ ዘራችን ማስተካከል አለብን። ዘራችን ማለት ሀሳባችን ነው። የሰው ልጅ ሀሳቡ ሲስተካከል ህይወቱ ይስተካከላል። በጎ በጎን ነገር ማሰብ፣ ስኬትን ማሰብ፣ ፍቅርን ማሰብ፣ ሰላምን ማሰብ፣ ደስታን ማሰብ፣ እነዚህን ነገሮች ደጋግመን የምናስባቸውና እነዛን የምንዘራ ከሆነ ትሩፋቶቹ እናገኛለን ማለት ነው። አሁን የሰው ልጅ እያንዳንዱ ሰው ማለት ነው ስለ ህይወት፣ ስለ ራሳችን፣ ስለ ዓለም ያለን እምነት በአኗኗራችን ላይ በጣም ትልቅ ተጽዕኖ አለው። ለምሳሌ ስለ ራሳችን ምን አይነት እምነት አለን? እንደምንችል፣ እንደምናሳካ፣ ሁሉን ነገር ማድረግ እና ማለፍ እንደምንችል ነው የምናምነው ወይ? እኔ እንትና ካልረዳኝ አይሆንም፣ ከእኔ በላይ እንትና ያውቃል። በጣም የሚገርመው ብዙ ሰው ህይወቱን ለመለወጥ ራሱ በራሱ ላይ ምንም እምነት ስለሌለው ሰዎችን አማክሮ ወደ ሰው ጋር ደርሶ ነው ለመወሰን የሚሞክር። ነገር ግን ሰው ስለ ራሱ የሚሰማው ስሜት ነው በህይወቱ ላይ ትልቅ። በሀሳባችሁ ስለ ራሳችሁ ትልቅነት፣ ስለ ራሳችሁ ቻይነት፣ ስለ ራሳችሁ አሸናፊነት የምታወሩ ከሆነ ትሆኑታላችሁ። የማናወራ ከሆነ ደግሞ የምናወራው እንሆናለን። እኔ በፊት በጣም ፈሪ እንደሆንኩ በጣም እንደማልችል አስብ ነበር። ስለማስብ እንደዛ አይነት ሰው ነበርኩ። ሀሳቤን ልክ ሳስተካክል ህይወቴ ተስተካከለ ማለት ነው። አንዳንዴ ይገርመኛል። ስለ ራሴ የነበረኝ ስሜት የተሳሳተ ስሜት ሲቀየር በብዙ መልኩ ህይወቴ ተቀይሯል ማለት ነው። ስለ ህይወት በአብዛኛውን ሰው በፌስቡክ ላይም ደረቱን ነፍቶ ህይወት በጣም አስቸጋሪ፣ ውጣ ውረድ የበዛባት ከባድ እንደሆነች ብዙ ሰው post ያደርጋል። ነገር ግን ስለ ህይወት መልካምነት ውበት የምናወራበት ስለ ህይወት መልካምነት ብናስብ ህይወት በጣም መልካም እንደሆነች፣ ህይወት ምርጫ እንደሆነች፣ ህይወት እየተትረፈረፈ እንደሆነ፣ መኖር ደስ የሚል መሆኑን እነዚህ ነገሮችን ቢያስብ የተሻለ ውጤት ያመጣል። ስለ ዓለምም ልክ ዓለም 9 ናት፣ 10 ሞልታ አታውቅም፣ ጎዶሎ ናት፣ አይሆንም፣ ይህ ዓለም የተረገመ ነው፣ ዓለም በጣም አስቸጋሪ ነው፣ ዓለም እያልን መጥፎ መጥፎ ነገሮችን ብቻ የምናስብ ይሆናል። ስለዚህ የሰው ልጅ ወደደም ጠላም ስለ ራሱ፣ ስለ ህይወት፣ ስለ ዓለም፣ በዙሪያው ስላሉ ነገሮች እንደሚያስበው ይሆናል። ሰው ስለ ፍቅር ባለው አመለካከት፣ ስለ ሰዎች ባለው አመለካከት፣ ስለ ጤና ባለው አመለካከት፣ ስለ ደስታ ባለው አመለካከት ልክ ይኖራል። ስለዚህ አመለካከታችንን ስናቃና ሁሉ ነገርም እየተቃና እየተስተካከለ ይሄዳል ማለት ነው። አሁን በምንፈልገውና በእኛ መካከል ያለው ትልቁ ነገር ይሄ logic የሚባለው ነው።
ማለት ማስረጃ ይሆናል። ለምሳሌ አንድ ሰው ቢዝነስ ሰርቼ ውጤታማ እሆናለሁ ሲል እንዴት አድርገህ ይላል። የሚጠይቅ ክፍል አለ። ከየት አምጥተህ? አንተ በቤተሰብህ business person የለም። ከአሁን በፊት እንደዚህ አይነት ውጤት ይሄንን ውጤት አመጣለሁ ሰርቼ ስትል ደግሞ ይጠይቅሃል ማለት ነው። ወዲያው እንዴ ከአሁን በፊት እኮ ግን አላመጣህም። ለምሳሌ በቢዝነስ ውስጥ ይህንን ያህል sales አስመዘግባለሁ በዚህ ጊዜ ውስጥ ስትል ግን እንደ logically ብናየው ባለፉት ወራት ያመጣኸው sales ምናምን ብሎ ጭንቅላትህ ወዲያው ይጠመዝዛል ማለት ነው። ስለዚህ ሁል ጊዜ የሰው ልጅ ፍላጎቱ ላይ ትኩረት ቢያደርግ፣ ፍላጎቱን ብቻ ቢያምን ውጤት ያመጣል። ነገር ግን ቁጭ ብሎ ካለፈው ህይወቱ ምናምን እያነጻጸረ እምነቱን የሚነካበትን calculation ወይም ደግሞ ሂሳብ እየሰራ፣ በሂሳብ ሂሳብና እምነት አይገናኙም። ወይ እምነታችንን ወይ ሂሳባችንን ነው መከተል ያለብን ማለት ነው። ስለዚህ ሂሳባችን ትተን እምነታችን ላይ በደንብ ትኩረት ማድረግ ያስፈልጋል ማለት ነው። አሁን በእኔና በእናንተ መካከል እምቅ ኃይል አለ። ያንን እምቅ ኃይል እንዳናወጣው እያደረገን logic ስለሆነ እሱን ማስወጣት መቻል አለብን። አሁን ማስወጣት ሲባል በአንዴ እንደዚህ እንደ ኩፍኝ ተነቅሎ የሚወጣ ነገር አይደለም። ስራ ይፈልጋል፣ ሂደት ይፈልጋል። በሂደት ግን ምንም የማይሆን የማይወጣ ነገር የለምና ማለት ነው። ስለዚህ ነጋችን በእጃችን ነው። በእያንዳንዱ የህይወት ዘርፋችን ላይ ነገን በስነ ስርዓት መሳል እንችላለን። ነጋችን በእጃችን ስለሆነ ነገን ለማስተካከል ዛሬ ነው እንግዲህ ዛሬ መልካም መልካም ዘርን በስነ ስርዓቱ መዝራት ያስፈልጋል ማለት ነው። ስለዚህ መልካም መልካም ዘርን በስነ ስርዓቱ ለመዝራት belief እምነታችንን block የሚያደርጉ ወይም ከሚነኩ ነገሮች መጠንቀቅ መቻል አለብን። ለምሳሌ negative mentor፣ አትችልም የሚሉ ሰዎችን በፍጹም መስማት መቻል የለብንም ማለት ነው። Negative media፣ ስለ ህይወት መጥፎነት የሚያወሩ ማለት ነው። አሁን ዓለም በጣም ስንት ሰላምና ፍቅር እያላት ሚዲያዎችና እና አልጀዚራ እና ቢቢሲ ግን ሁሌ ችግርና መከራ ብቻ ነው የሚያወሩት። Negative ሙዚቃዎችም ስለ ፍቅር፣ ስለ ሰላም፣ አንዳንዴ ሙዚቃም ስናዳምጥ ጥንቃቄ ማድረግ አለብን። ህይወትን የሚሰብክ፣ በጎነትን የሚያወሩ ነገሮች፣ የምናያቸው ፊልሞች፣ የምንላቸው አባባሎች፣ እኔ አልረባም፣ አልችልም የመሳሰሉት ነገሮች የምንላቸው፣ ከአሁን በፊት የነበረን የህይወት ልምድ፣ መጥፎ ሀሳቦች፣ በዙሪያችን ያሉ መጥፎ ሰዎችን ማስወገድ መቻል አለብን ማለት ነው። አሁን በዙሪያችን ያሉ ሰዎች መጥፎ ሰዎችን ጂም ሮን አምስት ሰዎችን የከበቡ ሰዎችን ትመስላለህ ይላል። በቃ በዙሪያችን ያሉ ሰዎች ማለት ነው። አንተ የአምስቱ ሰዎች average ውጤት ነህ ይላል። ስለዚህ ከበጎ ሰዎች ጋር ስንውል በጎ እንሆን፣ ከማይችሉ በቃ ይሄ በጣም መጥፎ ነገሮችን፣ አሉታዊ ነገሮችን ብቻ የሚያወሩ ሰዎች ጋር ስንሆን እነሱን እንመስላለን። ስለዚህ ሁልጊዜ ውሏችንን ቀና፣ ትችላለህ፣ ታሳካለህ ከሚሉ ማለት ነው። አጠገባችን አንድ አትችልም የሚል ሰው፣ በጣም በተደጋጋሚ እንደማንችል የሚነግረን ሰው ተጽዕኖ ይፈጥርብናል። አብሶ የምንወደው ሰው ከሆነ፣ የምናምነው ሰው ከሆነ በጣም በብዙ መልኩ ህይወታችን ስለሚጎዳ ጥንቃቄ ማድረግ ይጠበቅብናል ማለት ነው። ስለዚህ አሁን እንዴት እናምናለን፣ ደረጃዎቹን እንዴት እናድርግ የሚለውን ወደ ዋናው እንሄዳለን ማለት ነው። እንዴት እንመን? እስካሁን አጠቃላይ ነገር ነው። እንዴት ማመን ይቻላል፣ በምን አይነት ደረጃዎች ውጤት ማምጣት ይችላል የሚለው እናያለን። መልካም ቆይታ። መልካም። አሁን step ኦቹ ምንድን ናቸው የሚለው እናያለን፣ ወይም ደረጃዎቹ በምን አይነት። የመጀመሪያው የምትፈልገውን ነገር በስነ ስርዓት ማወቅ። የምትፈልገውን ነገር በስነ ስርዓት ማወቅ ይህ ከስሜት የጸዳ የምንፈልገውን፣ አሁን የምንፈልገውን ነገር ማለት የምንፈልገውን ነገር የምንችለው አሁን ካለህበት ሁኔታ ምናምን የሚባል ነገር የለውም። ከዛ በኋላ ግን የምንፈልገውን ነገር ስንጽፈው፣ at the moment መጀመሪያ ስንጽፈው በጣም ትልቁ ነገር ልባችን እንደሚሆን ማመን መቻል አለበት። ምክንያቱም ሁሌ ውጤት የሚመጣው ከእምነት ጋር የተያያዘ ስለሆነ የእርግጠኝነት ስሜቱ መምጣት መቻል አለበት ማለት ነው። ቢያንስ ግን 100% እንኳን ልባችን ባያምንበትም እንደሚቻል እኛም የምንፈልገው ብለን ያሰብነውን የምንፈልገውን ነገር ማስቀመጥ ያስፈልጋል ማለት ነው። በስነ ስርዓት በዚህ ይህን እንፈልጋለሁ፣ በዚህ ይህን እንፈልጋለሁ፣ በዚህ ይህን እንፈልጋለሁ ብለን ከዛን በ dream board ማዘጋጀት። አሁን በህይወት ለምናዘጋጀው ነገር ትልቅ dream board ይኖረናል። ለምሳሌ አመታዊ፣ በዚህ አመት ይሄን ማሳካት እፈልጋለሁ ብለህ ልታስብ ትችላለህ።
ስለዚህ በዚህ ዓመት ማሳካት የምትፈልገው ነገር ምንድን ነው? በዚህ 6 ወር ውስጥ ማሳካት የምትፈልገው ነገር ምንድን ነው? ያንን ነገር በስነ ስርዓቱ በ dream board ማዘጋጀት ማለት ነው። ከዛን እሱም በ present tense ወይም ደግሞ አሁን እንደሆነ አድርገህ፣ ለምሳሌ አንዱ በዚህ ዓመት መኪና መሸለም አለብኝ ብሎ ያመነ ሰው ምን ማድረግ ይችላል? መልካምና ውብ በሆኑ ቃላቶች መጻፍ አለበት ማለት ነው። በዚህ ዓመት መኪና ተሸላሚ ስላረከኝ አመሰግንሃለሁ፣ መኪና ተሸላሚ ነኝ ብሎ ይጽፋል ማለት ነው። አሁን ነኝ ብሎ ሲጽፍ ስሜቱ ጠንከር ስለሚል ከዛ ምን ያደርገዋል? ይሄንን በ cellphone ኑ ወይም ደግሞ በ laptop record ማድረግ ያስፈልጋል። አሁን ለምንድን ነው record የሚደረገው የሚለውን እናያለን ማለት ነው። የመጀመሪያው የሚሆነው የምትፈልገውን ነገር ማስቀመጥ፣ ሁለተኛው እንዳገኘኸው አድርገህ አሁን በ present tense አሁን እንዳለ አርገህ መጻፍ ያስፈልጋል ማለት ነው። አሁን እንዳለ አለኝ አለኝ እያሉ መጻፍ፣ ከዛን እሱን ውብ በሆኑ ቃላቶች፣ ለእኛ ስሜት በሚሰጡ ቃላቶች record ማድረግ ማለት ነው። ለምሳሌ እኔ በፈሪሃ እግዚአብሔር፣ በፍቅር፣ በሰላም፣ በመተሳሰብ የተሞላ ምርጥ ቤተሰብ አለኝ እያልኩ ማለት ነው። በእያንዳንዱ ህይወት በፈሪሃ እግዚአብሔር የታነጸ ምርጥ ህይወት አለኝ እያልኩ እያንዳንዱ ነገር ላይ ጽፌ በህይወቴ በጣም የሚገርም ለውጦችን አምጥቻለሁ። ሞምባሳ ሄጃለሁ፣ መኪና ተሸልሜያለሁ፣ የራሴ የተከራየሁት ቪላ ምርጥ ሙሉ ግቢ ተከራይቻለሁ፣ ልጅ ወልጃለሁ እያልኩ ውብ በሆኑ ስሜት በሚሰጡ በእንትን ማለት ነው። በ classical ቢቻል በ classical ጆሮ በማይረብሽ መልኩ በደንብ ማዘጋጀት ማለት ነው። የመጀመሪያው ይሄ ነው ማለት ነው። ከዛን አንድ ጊዜ ካዘጋጀን ሁለተኛው step ወይም ደግሞ ሁለተኛው ደረጃ የሚሆነው በቀጣይነት ይሄ እንፈልጋለን ብለን ያስቀመጥነው ነገር ላይ ትኩረት ማድረግ ነው። በቀጣይነት። አሁን በቀጣይነት ሲባል እንግዲህ ስኬት የድግግሞሽ ጉዳይ ነው። አሁን በአብዛኛውን ጊዜ ያላመንነውን ነገር ይሄ conscious mind ኣችን በማያምንበት ወቅት እሱን penetrate ለማድረግ ወይም ደግሞ እሱን ሰብሮ ከአሁን በፊት አሳክተን የማናውቀውን አዲስ ስኬት ለማስመዝገብ ካስፈለገ በየቀኑ በቀጣይነት visualize ማድረግ መቻል አለብን። አሁን visualization በጣም ትልቅ power ነው የምንፈልገውን ነገር ለማምጣት። በእርግጥ ሰው በጣም የጉልበት ስራ ላይ ስለ ጎበዝ ስለሆነ እስካሁንም በልምዳችን በጣም ብዙ ነገሮችን በርትተን ስንሰራ እንታወቃለን። ግን እዚህ ጋር እንሰንፋለን። 10 ደቂቃ፣ 10 ደቂቃ፣ it's a matter of 10 minute by the way፣ 10 ደቂቃ በስነ ስርዓቱ ቁጭ ብሎ ያችን visualize ማድረግ ማለት ነው። አሁን እንዳለው አድርጎ ይሄንን ቢያንስ ከእንቅልፉ ሲነሳና ጠዋት ከዛን ደግሞ ማታ ማታ መስራት ማለት ነው። ከዛን ደግሞ ምን ማድረግ ያስፈልጋል? ያንን የጻፈውን ጽሁፍ ደጋግሞ መጻፍ። ለምንድን ነው ደጋግሞ መጻፍ? በጣም ትልቅ ዋጋ አለው። እስከ ዛሬ ድረስ ሀሁና ABCD ከልባችን ያልወጣው ደጋግመን ስለጻፍነው ነው አእምሯችን ላይ ተቀርጾ ያለው እስከ ዛሬ ማለት ነው። ስለዚህ የምንፈልጋቸው ነገሮች እንዲቀረጹ rewrite ማድረግ፣ ድጋሚ መጻፍ፣ ማንበብ ሁል ጊዜ እንላመደዋለን ማለት ነው። በዛ መሰረት ማድረግ፣ ከዛን ደግሞ በምስጋና እያደረጉ መጻፍ። አሁን ትልቁ ስራ መስራት ያለብን ራሳችን ላይ ነው። እምነትን ለመጨመር ራሳችን ላይ በጣም ትልቅ ስራ መስራት ይጠበቅብናል ማለት ነው። ይሄን በእያንዳንዱ ከዛ መጨረሻ ላይ ደግሞ የምናደርጋለን በ cellphone ኣችን ላይ የቀዳ ነው አለ አይደለ? ያንን ልክ ስንተኛ ደጋግሞ record እንዲያደርግ። አሁን conscious mind ኣችን ቢተኛም subconscious mind አይተኛም፣ በደንብ ያዳምጣል። አሁን ይህንን ለማረጋገጥ መፍትሄው ማድረግ ብቻ ነው። ማድረግ ብቻ ነው። በቃ ይቻላል፣ ይሰራል ብሎ ማመን ማለት ነው። ይህ አሁን ቀድሞ ነው። አሁን ይህንን ካረግን በኋላ የእርግጠኝነት ስሜቱ በልባችን ሲፈጠር ተነስቶ መስራት ነው። በቃ ሶስተኛው የሚሆነው ተነስቶ መስራት ይሆናል ማለት ነው። እሱ ላይ ለማብራራት እሞክራለሁ። መልካም ቆይታ። አሁን እስከሚሆን ድረስ እያመኑ መስራት ነው። ሶስተኛው አንድ ሰው ወደ እንደዚህ አይነት ሂደት ውስጥ ሲገባ ሁል ጊዜ የመቀበልን ሕግ ማወቅ መቻል አለበት።
መገለጥን ወይም ደግሞ የፈለግነው የጠየቅነው ነገር ፈጣሪ ሊሰጠን እንደሆነ አውቀን ምን ማድረግ ያስፈልጋል? ለመቀበል ዝግጁ መሆን ያስፈልጋል። የ Chairman Lee ራሱ third message "Success belongs for those who are prepared"፣ ለተዘጋጁ ሰዎች ነው። እና ሁልጊዜ አንድ ሰው የሆነን ነገር ፈልጎ ይህንን ነገር ማሳካት ሲል ያንን ነገር ለማሳካት እቅድ ማውጣት ያስፈልገዋል። አሁን እቅዱን አይደለም የሚያምነው፣ ያመነውን ለማሳካት እቅድ ማውጣት ይጠበቅበታል ማለት ነው። ያመነውን ለማሳካት። ስለዚህ ያመነውን ለማሳካት እቅድ ያወጣል ማለት ግን እቅዱን ያምናል ማለት አይደለም። እቅዱን በቃ አንድ ሰው ለተዘጋጀው ስለሆነ እንጂ በምን አይነት መልኩ ነው የምፈልገውን ነገር የማሳካው፣ እቅዱ መቀበያ ነው እንጂ ማሳኪያ አይደለም። ይህንን በደንብ understand ማድረግ አለብን። እንዴት እንደሚሳካ ያንተ ስራ አይደለም። How is none of your business ሲባል ለመቀበል ዝግጁ መሆንና መስራት አያስፈልግም ማለት አይደለም። ነገር ግን እየሰራ በየትኛው ስራ እንደሚሳካ፣ ይሄ ነው ውጤታማ የሚያደርገው፣ ይሄ ከሆነ ይሳካል፣ ይሄ ከሆነ አይሳካም ማለትም አይደለም ማለት ነው። ሶስተኛ be receptive፣ ተቀባይ መሆን። በአብዛኛውን ጊዜ የምንፈልገው ነገር ሲመጣ በ service ውስጥ ነው የሚመጣው። እኛ በ calculation ነው እና አብሶ አሁን network marketer ከሆነ ይሄኛው leg ኤን ገንብቼ አጭሩ leg ኤን ረድቼ እንትና ሲያሳካ ምናምን እያለ calculation አድርጎ ነው እንጂ እርዳኝ የሚሉትን leader ኦች በቅንነት አይረዳም። በአብዛኛውን ጊዜ ጭንቅላታችን የማይሰራ leg ላይ ስለሆነ በአብዛኛውን ጊዜ ኔትወርካችን የሚሰራውም ይሞታል። ነገር ግን ማድረግ ያለብን ሁልጊዜ የሚሰራው ኔትወርክ ላይ አይናችንን አለመንቀል ነው። የሚሰራውን ኔትወርክ በደንብ አድርጋችሁ ስትረዱ ጭንቅላታችሁ የሚሰራ ይሆናል ማለት። ስለዚህ አገልግሎት የሚጠይቁ ብዙ ሰዎች ይመጣሉ። እነሱን እያገለገሉ መሄድ ነው። እኔ በተደጋጋሚ ገጥሞኛል። እንደዚህ አይነት process ውስጥ ልክ ስገባ በቃ የተለያዩ ሰዎች ይጠይቁኛል፣ ጥያቄ ይጠይቁኛል፣ እርዳኝ ይሉኛል። እከሌ እከሌ ሳልል team ኤ ነው team ኤ አይደለም፣ እንትና ነው እንትና ነው ሳይል የጠየቁህን ሰዎች በቅንነት ማገልገል። ምክንያቱም እነዛ ሰዎች የሚጠይቁ ለጠየቅከው ነገር ማሟያ ነው ማለት ነው። ስለዚህ በቅንነት ማገልገል ነው ማለት ነው። ሁልጊዜ ማገልገል ማለት ነው። አሁን ፊት ለፊት ምንም ውጤት የሌለው ይመስላል፣ ጊዜ ማባከን ይመስላል የመሳሰሉት ነገር ግን ያንተን ውጤት ሊቀይር ነው ማለት ነው። ስለዚህ አንዳንዴ ጎልህ እቅድህ ራሱ ሊቀየር ይችላል ማለት ነው። ምናልባት በአገልግሎት ውስጥ ነው። እዚህ ውስጥ አሁን በመቀበል ነው የምትሰራው ማለት ነው። በአብዛኛው በመርዳትና በማገልገል ውስጥ ነው ይህንን ውጤት የምታመጣው ማለት ነው። ሁልጊዜ visualize ም ለማድረግ energy ን ለመጠበቅ fun ማድረግ ያስፈልጋል ማለት ነው። ወይም ደግሞ ኮሜዲ ማየት፣ ከሰው ጋር መጫወት፣ ከሚያስቁን ሰዎች ጋር ማሳለፍ ማለት ነው። እንደውም The Secret ላይ የህፃን ልጅ አስቡ ይላል። ህፃን ልጅ በጣም የምትወደው የምትቀርበው ወይም ደግሞ የምታውቀው ወይም ፊልም ላይ የሚያየው ሊሆን ደስ የሚል ህፃን ልጅ ካየህ ስለ ህፃን ልጅ ስታስብ ጭንቅላት ክፍት ይላል። አንደኛው መንገድ እሱ ነው። ሁለተኛው መንገድ ደጋግሞ ኮሜዲ ማየት። እኔ በጣም ኮሜዲ በማየት የታወቅኩ ነኝ። በጣም ነው የምስቀው። ሁሌ መሳቅ ደስ ነው የሚለኝ። Energy ን ይጠብቃል ማለት ነው። ስለዚህ energy ያችንን አስጠብቀን መቀጠል ይጠበቅብናል ማለት ነው። ስለዚህ ይህንን ማድረግ ከቻልን እምነታችን ዕለት ተዕለት ለሁሉም ነገር ግን በጣም ትልቁ መሰረታዊ ነገር consistency ነው። በቀጣይነት ማድረግ ነው። በቀጣይነት ማድረግ ነው። በቀጣይነት ያንን ማድረግ ማለት ነው። ከዛን ሁልጊዜ ንቁ ሆኖ ማለት ነው። ምክንያቱም አንድ ሰው የሆነ ነገር ከጠየቀ እኔ ለምሳሌ እስክሪብቶ ስጠኝ ብዬ እጅ በኪስ አድርጌ አልቆምም፣ መቼም መስራቴ አይቀርም። ስለዚህ ልክ ጠይቀ ወደ ስራው ስገባ action by itself motivate ያደርጋል። Action by itself it increase your belief፣ ተግባሩ በራሱ ይጨምረዋል። ምክንያቱም already ጠይቀሃል፣ process ውስጥ ነው ያለው። ተግባርህ በጣም እየጨመረ ሲመጣ ተግባር ውስጥ ስትሆን የመቀበያ ተግባር እንደሆነ ስለምታውቅ እሱ ራሱ ያነቃቃህና እምነትህን በከፍተኛ ሁኔታ ይጨምረዋል ማለት ነው። ስለዚህ በዛ መሰረት በቀጣይነት መስራት ማለት ነው። አሁን አንተ ስራው ላይ እስካለህ ድረስ ውጤቱን አለማየት ነው። እኔ ትዝ ይለኛል ስምንተኛ ኮከብ ለመግባት በ team ኣችን የሚሸጠው የነበረው ሽያጭ almost ወደ 22 ሺህ 23 ሺህ ነበርና ኤፕሪል ላይ ስምንተኛ ኮከብ መግባት አለብኝ ብዬ ስነሳ ቢያንስ average team ኣችን $70,000 መሸጥ ይጠበቅበት ነበረ።
Average 60-60 ሺህ ለ4 ወር። አሁን ይህንን ለማድረግ በጣም ትልቅ እምነት ይፈልግ ነበር። ይህንን process በስነ ስርዓቱ record አድርጌ ገባ አውጥቼ እየሰራው እርዳኝ የሚለኝን ሰው በሙሉ እያረኩ ስሰራ የመጀመሪያው ወር ምንም የታየ ነገር የለም። ሁለተኛው ወር፣ ከዛ ሶስተኛውና አራተኛው አምስተኛው ወር ላይ ምን እንደተከሰተ ራሱ አላውቅም። በጣም በሚገርም ሁኔታ sales አድጎ ስምንተኛ ኮከብ ገብቼ መኪናዬን ወሰድኩ ማለት ነው። ስለዚህ አንተ ውጤቱን ሳይሆን በቃ ውጤቱ መሆኑ አይቀርም። ምክንያቱም ዘርተኸዋል። ሰው የዘራውን ያገኛል። ሰው የዘራውን ያጭዳል። የጊዜ ጉዳይ ነው። ገበሬ ወዲያው ሄዶ አያይም አይደል? ምክር ልጅ እያለሁ ባቄላ ተከልኩና አለ፣ አንድ ጊዜ share ሲያደርገን ባቄላ ተከልኩና አለ፣ በነጋታው ሄጄ ሰዓት አልበቀለችም አለ። ይሄ ከፊት ከዛን ስቆፍረው አለ አለች ብዬ መልሼ ከደንኳታል። አሁንም በነጋታው ሄጄ ሳይ አልበቀለም አለ። ከዛን ስከፍተው አለች አለ። የጠፋችውን ላይ ይመስለኛል ዶሮ ያጠፋታል። ከዛም በሶስተኛው ቀን ስከፍተው አሁንም አለች አለ። ይሄ ነገር አይበቅልም ብዬ በላሁት አለ። ለምን? ይሄ ጊዜን ወቅትን አለማወቅ ነው። ብዙ ጊዜ እንቀብራለን፣ ከዛን ወዲያውኑ ቆፍረን የምንበላው ማለት ነው። ቀብረን የጊዜ ጉዳይ ነው እንጂ ጥልቅ የሆነ ነገር እንደሚወጣ አምኖ ይህንን step መቀጠል ያስፈልጋል ማለት ነው።